በስከ መጨረሻ እየጠበቅነውና ያሰብነው ተሳካ። ነገር ግን ወይዘሮ ሜላት እርግብን ባነቀቻት ሰዓት ወይዘሮ ባዩሽ መታ ወይዘሮ ሜላትን በጠርሙስ መታታለች ከኋላ። ይህ አደጋ ከባድ ነገር ያደርስባት ይሆን ወይንስ ወይኔ ወይዘሮ ሜላት ምንም ነገር መሆን የለባትም የምትሉ እስኪ እንዴ ምነው አጨለሉን እኮ አሁን ላይ ይሄ ድራማ ግን አንዱን ጨረስን ስንል አንዱ የማያልቀው ነገር ስለዚህ ወይዘሮ ሜላት ምንም መሆን የለባትም የምትሉ ባዩሽ ግን ምን አይነት ጨካኝ ነች እንደዚህ ይህን ሁሉ ሴራ ያደረገችው ምክንያቱም እርግብ ከተያዘች ባዩሽ ናት ብላ ስለምትናገር የራሷን ሕይወት ለማትረፍ ስትል እንዲህ አድርጋለች። ግን ተገቢ ነው ብላችሁ ታስባላችሁ ቤተሰብ? በፍጹም አይደለም። ለምን ብትሉኝ እንዴት ሰው ጓደኛውን አብሮ የበላውን የጠጣውን እንደዚህ ያደርጋል? ወይኔ ፈጣሪ ወይ ከእንደዚህ አይነት አስመሳይ ጓደኛ እየጠብቀን የሚባሉ ቤተሰቦች፣ እኔ በጣም ነው የደነገኩት። ላይ እንዴት ብላ ቻለችበት፣ እንዴት ብላ በቃ ልታደርግ ቻለች የሚለው እስካሁን ድረስ ከአይምሮ ይመጥቷል። እናንተስ? እና እንዲሁም አቶ መስፍን በደስታና በእልልታ ልጆቹን surprise አደረገ። እሱም እንዳያችሁት ድንብላል ሳቀር ደስ ያለኝ ነገር የድንብላል ደስታ የድንብላል ማንነት ነው። ቤተሰቦች የሰው ልጅ ልክም የሚወድ ሰው ሲሰጣችሁ ከልባችሁ ሲሰጣችሁ እጅግ በጣም ደስ ይላል። እና ድንብላል ስትደሰት እኔ በጣም ነው እጅግ ደስ ያለኝ የገረመኝ። አንድ አይደለ የሰው ደስታ እንደዚህ ያደርጋል ወይ ለሰው ልጅ መልካም መሆን እንደዚህ ነው ወይ ብዬ። አቶ መስፍን እንዳያችሁት ሐኪም ቤት ሂደው ነበር። ሙናሴም መስፍንም እንዲሁም ድንብላል ሀና ሆነው ነገር ግን እንዳያችሁት እንደጠበቃችሁት ያሰቡት ነገር ተሳክቷል። ይህ ደግሞ ማለት ሀና የሙናሴ እህትና ወንድም መሆናቸውን የሰላም እህት መሆኗ ተረጋገጠ። ወይዘሮ ሜላትም ከሀና አባት ሄዳ ፎቶ ስታይ ልጇ መሆኗ ስታውቅ መታ እያለቀሰች ለባዩሽ እኮ የምትናገረው ነገር ነው የምታናደኝ። ወይዘሮ ሜላት ባትናገር ኖሮ ቤት ባልመጣች። ስለዚህ አሁን ወይዘሮ ባዩሽ ሜላትን እንደዛ አድርጋታለች። መጨረሻቸውስ ምን ይሆን? በጣም እጅግ ከባድ ነው። ብቻ ከክፉ ነገር ከክፉ ጓደኛ አላህ ይጠብቀን የሚሉ ቤተሰቦች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያናት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችሁም በዱዓ በጸሎት በርቱ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ማድረጋችሁንም እንዳትረሱ። ነባር ቤተሰቦቼ ደግሞ ከጎን የሆናችሁ ስለምሰጡኝ አስተያየት እጅግ ከልብ አመሰግናለሁ። ስለዚህ ይህ ድራማ ተጃጃለ ቅጣጣ የ audience ክብር ይኖራችሁ እያልን ሰሞኑን ስንጫጫ ነበረ። ይህን ጊዜ በጉጉት ስንጠብቀው የነበረ ቀን ነበር። ስለዚህ ይህ ነገር ቢያስደስተንም ወይዘሮ ሜላት ግን መሞት የለባትም። እርግብም ደንግጣ ገደልሻት በማለት ጮኻለች። መጨረሻው ምን ይሆን? እስኪ ሀሳብና አስተያየታችሁን እንዲሁም ድጋፋችሁን በ comment አስቀምጡልኝ። እኔ የተለፋ ተለፍቶ ነገሮችን እንደዚህ ሳይሆን አለ አይደለም እንዴት ወይዘሮ ባዩሽ መልቀቅ ወይም ማስለቀቅ እየቻለች እንደዚህ ልታደርግ ቻለች? ምክንያቱም ራስ ወዳድ ስለሆነች ከጥፋቱ ስላለችበት ይመስለኛል። እናንተስ? ወይኔ ግን አጨካከን ምን አይነት ሰው ነች? ስለዚህ ሀና እኔ እንጃ ወይዘሮ ሜላት የሆነ ነገር እንዳኮን ብዬ እኔ በጣም ፈርቻለሁ። እሷ ሆነች ማለት ነገሮችን ትረሳለች ምናምን ከሆነ እጅግ በጣም ይደብራል። ይህን ያደረገው ደግሞ ማነው? አሁንም ባዩሽ እርግብ ነች ያደረገችው በማለት አብራ ታጨበጭብ እኮ ይሆናል አለ አይደል? እንደዚህ ሲሆን እርግብ ልታመልጥ ትችላለች። ነገር ግን እነ ሙናሴ ሁሉም ሰው ቤት ሲመጡ ነገሮችን ማን ነው ወይዘሮ ሜላት ወድቃ ስታገኛት ባዩሽም በእርግብ እንደምታማኝ ተስፋለኝ። ወይኔ ግን ስታናድ እንደዛ ስትመታት እኔ የደነገጥኩት ድንጋጤ ልነግራችሁ አልችልም። ቤተሰብ አለ አይደል እንደዚህ ማድረግም ይችላል እንዴ? ምን አይነት ጨካኝ አይነት እስከምል ድረስ ነው። እና በዚሁ አጋጣሚ ቤተሰቦች ራስ መሆን ነገር የለም። እኔ እንጃ በዚህ ድራማ በቃ ሰው እንዴት የሚወደውን ጓደኛውን አብሮ የበላውን የጠጣውን እንደዚህ ለማድረግ ይቸኩላል ወይም ለማድረግ ቻለችበት? እኔ በጣም ያሳዘነኝ ነገር ነው ቤተሰቦች እና እጅጉን አስተማሪ እጅጉን ተወዳጅ የሆነው ድራማ ዛሬ ላይ እንደዚህ ሲሆን ስታዩ እናንተስ ምን ተማራችሁ? መጨረሻው ሲሄን ነበረ ሁላችንም ስንጠብቀውና ስንለው በጉጉት የነበረ። አሁን ላይስ የመጨረሻው በዚሁ ያልቃል ወይንስ ይቀጥላል የምትሉት ሀሳብ አስተያየት ካላችሁ application እያሉ ደግሞ እንዴ በብር ማን ከፍሎ ያያል? ሲቀጥል ይቀጥል እንጂ ሲጀመር እንደዚህ application ወይንም እንደዚህ ድራማ ጨጓራን ያቃጠለ የለም የምትሉ እንደኔ ሁሉም ድራማዎች ለ audience ክብር አላቸው። የሰዓት ክብር አለ፣ ገደብ አለ፣ የጊዜ እንደዛው። ነገር ግን የእነዚህ ግን የዋስ ብሎ በ application እያሉ አስጠላ ድራማው እንዴ! ለምን እንደዚህ ይሆናል የምትሉ እስኪ ከጎኔ የምትሆኑ ሁላችሁም እና ለማንኛውም በስከ መጨረሻ ከብዙ ልፋትና መከራ በኋላ የሀና ደስታ ቢወጣም ነገር ግን ወይዘሮ ሜላት የሆነ ነገር ከሆነች እጅግ ይደብራል የምትሉ እንደኔ ወይዘሮ ሜላት ምንም ነገር መሆን የለባትም የምትሉ ውድ ቤተሰቦች በ comment አሳውቁኝ። ድምጽ መሆን መቻል አለብን። በነገራችን ላይ ወይዘሮ ሜላት እንደዚህ ከሆነች የሆነ ነገር ከሆነች ማስታወስም ሆነ ምናምን የሆነ ተጽዕኖ ደርሶባት ባችል ራሱ እጅግ ይደብራል የምትሉ እስኪ ሁላችሁም አስተያየታችሁን አስቀምጡልኝ። እኔ ወይዘሮ ሜላት የሆነ ነገር ከሆነች እጅግ ይደብራል። ይህን ድራማ ለማየት ራሱ ይደብረኛል፣ ያስጠላኛል። እናንተስ? እርግጠኛ ነኝ እናንተም እንደዛው ነው የምትሆኑት። ወይዘሮ ባዩሽ አማራጭ የላትም። ምክንያቱም እርግብን ወይዘሮ ሜላት ያዘቻት ማለት ከያዘቻት የምትወጣው ባዩሽ እንደሆነች የያዘቻት የላከቻት ነገሮችን ስለምታውቅባት ያላት አማራጭ ምንድን ነው? ወይዘሮ ሜላትን እንደዚህ አድርጎ መቅደም። ግን አሁን ላይ ደግሞ እነ ሙናሴ በደስታ እናታቸው ጋር ሲመጡ እናታቸው እንደዚህ ሆና ሲያገኟት ስሜቱ ምን ያክል ከባድ እንደሆነ ለእናንተ ነግራችሁ አልችልም። እና እጅግ ይከብዳል ቤተሰቦች፣ እኔ እንጃ ብቻ። እና ቤተሰቦች ነገሮችን እንዴት እንደሚካሄድ ሀሳብና አስተያየታችሁን በ comment አስቀምጡልኝ። ውድ ቤተሰቦች ለምትሰጡኝ አስተያየትና ከጎን የሆናችሁ ስለምታበረታቱኝ መልካምና ቀና እህት ወንድሞች፣ ውድ ኢትዮጵያውያኖች አመሰግናለሁ። ስለዚህ ያላችሁን ሀሳብ ብታጋሩ ደስ ይለኛል። ውድ ቤተሰቦቼ በአዲስ ርዕስና በአዲስ ቪዲዮ ደግሞ እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።